ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ يا حبيبي ሰላሙ عليكم أنتم زين ملاذ الأمة انظرونا بعين الرحمة يا حبيبي ሰላሙ عليكم ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ يا حبيبي ሰላሙ عليكم أنتم زين سر الوجود فيض الرحمن أصل الوجود يا حبيبي ሰላሙ عليكم ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ يا حبيبي ሰላሙ عليكم እንዲያንቱ የለም እንዲያንቱ ያማረ ዛቱ ሲፈቱ يا حبيبي ሰላሙ عليكم ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ يا حبيبي ሰላሙ عليكم ሰይድ የኑር አበባ መዲና ንግባ ባጀባ يا حبيبي ሰላሙ عليكم ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ يا حبيبي ሰላሙ عليكم የሀዝራ ጥይት የመታው አይጣፍጠውም መኝታው يا حبيبي ሰላሙ عليكم ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ يا حبيبي ሰላሙ عليكم لقد كنت بين الكفار فأغثني خير الأخيار يا حبيبي ሰላሙ عليكم ዘይኑ ነቢ ዘይኑ ነብይ ዘይኑ ነቢ ዘይኑ ነብይ يا حبيبي ሰላሙ عليكم።
ማሻአላህ።
بارك الله فيك።
ከረጅም ጊዜ መጥፋት በኋላ።
ያው ቀደም ሲል ሸኽም ጋር ቁጭ ብለን ተናፋቂ ድምፁን የናፍቆት ስንኞችን በሀሳብ ይዞን ሲነግዱ ነበር። አሁንም በግጥሞቹ መሀል ሰይድ የኑር አበባ መዲና ባጀባ እንግባ ነው ያሉት።
መዲና እንግባ ባጀባ።
አዎ፣ መዲና እንግባ ባጀባ፣ መዲና ባጀባ እንግባ። ስለዚህ መዲና ሰማይ ስር ላይ ነው የምንገኘው። ውድ ተመልካቾች፣ ዛሬ አንድ ብዙ የህይወት መልክ ያለው እንግዳ ከኛ ጋር ይገኛል። መቼም አንቱ እያልን ብናወራ ጥሩ ነበር፣ ግን ከቀረጻ በፊት አስፈቅደናል።
ወጣት ነው። ወጣትን ደግሞ አንቱ ብንልም ምናልባት መሀል ላይም ልንስት ስለምንችል አንተ እያለን እንቀጥላለን። ከህይወት ልምዱ ያካፍለናል በተወሰነ ደረጃ። እንደው ቀጥታ እንጋብዝ ነው ወይስ ትንሽ ነገር እንበል?
ቀድመን ትውውቃችንን ከከተማ ብንጀምር የኳስ ሜዳ ልጅ ነው። ብዙ ጊዜ የኳስ ሜዳ ልጆች ሲመጡ ሁለት ነገር ላይ ተርኪዝ ይደረጋል። ወይ በጣም ጎበዝ ኳስ ተጫዋቾች ናቸው፣ ወይ በጣም ጨዋታ አዋቂ ናቸው። እንደዛ ነው አይደለ?
ጨዋታ ቀልደኞች ናቸው።
እንደዛ ነው። አሁን ማለት በእግር ኳስ እነ ኃይሌ ካሴን ምናምን ማንሳት ይቻላል። ኳስ ሜዳ ተጠርቶ ብዙ ኳስ ተጫዋቾች ከዛ ነው የወጡት። እንደውም ኃይሌ ካሴ ሳይሆን ኃይሌ ኳሴ እኮ ነው የሚባለው። ሰሞኑን አንድ ፕሮግራም እያየሁ ነበረ አሜሪካ ላይ ለሱ እውቅና የኳስ ሜዳ ልጆች አስተባብረው አንድ እውቅና የሚያገኝበትን ጥሩ platform ሰርተው ነበርና ቀድሞ እግር ኳስ ተጫዋቾች ተሰብስበው የሰሜን አሜሪካ ላይ የኢትዮጵያውያን አላቸው አይደል? እንደ ፌስቲቫል ነገር አላቸው። እዛ ላይ ኃይሌ ካሴ በጣም ረጅም ጊዜ ሆኖታል እንግዲህ ከኢትዮጵያ ከወጣ፣ ሲናገርም እንደሰማሁት በቅርቡ ወደዚህ መምጣት ሀሳብ እንዳለው፣ ሀታ አንድ የወጣቶች ማዕከል ወይም ሳም እንደዚህ የእግር ኳስ መጫወቻ ሜዳ በሱ ስም እንዲሰየም እንቅስቃሴ ሁሉ እንደተጀመረ ሲገለጽ አድምጫለሁኝ። ዞሮ ዞሮ ኃይሌ ካሴን እናንሳ እንጂ ብዙ እግር ኳስ ተጫዋቾች ከኳስ ሜዳ መጥተዋል። የዛሬው እንግዳችንን ጀማልን ጨምሮ።
የኳስ ሜዳ እንግዳችን ከዚያ በፊት ግን ወይ በጣም ኳስ ተጫዋች ካልሆነ ወይ ደግሞ በጣም ጨዋታ አዋቂ ካልሆነ ተከራይቶ የገባ ሰው ነው ማለት ነው።
ሀታ ተከራይቶ የገባው አይደለም። እኔ በአራቱም አቅጣጫ በኳስ ሜዳ በአራቱም አቅጣጫ ወደዚህ ወደ አውቶቡስ ተራም፣ ወደዛ ወደ መሳለሚያም፣ ወደዛ ወደ መድኃኒዓለም በፈለክበት ብትሄድ መንፈሱ አለ። የቅርብ ሩቅ ብትሆንም የኳስ ሜዳ የሆነ የምትዋሰው መንፈስ እንዳለ እሰማለሁ። ብዙ ሰዎች ከዛ አካባቢ መጡት።
Serious ሆነው ቀልደኞች ናቸው።
በጥበብም ደረጃ የሚታወቁ ብዙ አሉ አይደል? አሁን art አካባቢ ምናምንም ብዙ ሰዎች ከኳስ ሜዳ ወጥተዋል። ብቻ ኳስ ሜዳ ትንሽ ለየት ያለ አካባቢ ነው። ወንድም ጀማል ከኳስ ሜዳ I think ከዛ አካባቢ ነው የወጣው።
ወደ አበበ ቢቂላ ስቴዲየም።
አበበ ቢቂላ።
ትንሽ ከፍ።
አዎ። ስለዚህ የሆነ የሚያዋስናችሁ ነገር አለ። ራስህን ሙሉ ስምህን በማስተዋወቅ እንጀምርና እንቀጥላለን።
ጀማል ናስር እባላለሁ።
ያው ከአበበ ቢቂላ ስቴዲየም እዛ ከዛ ፊት ለፊት ላይ ነው እዛ የምንኖረው የነበረው። አልሐምዱሊላህ።
ጨዋታው እንዴት ተጀመረ? የኳስ ጨዋታው?
ኳስ ያው አልሐምዱሊላህ ቤተሰባችን ሁላችንም እንጫወታለን። ከታላቄ ጀምሮ ኳስ እንጫወታለን። ያው ከነሱ የመጣ ነው ታላቃችን። ከዛ ግማሽ ወደ ንግድ ገባ። ሶስታችን አንዱ አየር ኃይል፣ ሜታ ቢራ መጫወት chance አግኝተዋል።
ማን ይባላሉ እነሱ?
ሁሴን ይባላል። ስፔን ነው ያለው። ስፔን ነው ያለው።
ሁሴን።
ሁሴን ዶዮ ይባላል።
Okay፣ ይህን ስም እናውቀዋለን።
አይ ታወቅ ነው።
አይ ብሔራዊ ቡድን የነበረ ሁሴን የሚባለው ነው። Okay፣ የሆነ ጊዜ አርጀንቲና
አዎ፣ እሱ አይደለም። እሱ ያው እሱ ዝምድና ነው ያለው።
አላችሁ ዝምድና።
አዎ፣ እሱ ትንሽ እና እኔ ታናሽም እንደዚህ ኳስ ይጫወት ነበር።
የሚገርም ነው። ማን የሚባል?
ኑረዲን ይባላል። ያው እሱ ሳውዝ ነው ያሉት ሁለቱም። አሁን ከስፔን አንዱ ወደ ስፔን መጥቶ እዛው ሳውዝ ነው ያሉት ሁለቱም። ያው እና ሁለቱም ኳስ ይጫወቱ፣ ክለብ ይጫወቱ ነበር።
Okay፣ አንተም ክለብ ትጫወት ነበር?
አዎ።
የት ክለብ ገባ?
እኔ ያው ከዛው ያው መጀመሪያው ቡና ቢ፣ ከቡና ቢ ወደ ዋናው ቡድንም የተወሰነ ጊዜ እዛ ተጫውቻለሁ። ያው ተመላላሽ እዛ B እየተጫወትን ዋናው ቡድን እንሰራ ነበረ። ያ ቡድን ደግሞ ጥሩ ቡድን ነበረ። እነ ካሊድ እነ ብዙ ልጆች የነበሩበት team ነበር። ያ ደግሞ ካሊድ መሐመድ፣ ኡመሪ ነበር፣ እነ ኪንጉ እነ ኪንጉ እነ
ካሊድ መሐመድ። ኪንግ መሐመድ በነ ኪንግ ጊዜ ትጫወት ነበር እንደ አንተ? ዋና ቡድን ላይ ነበር?
አዎ፣ እዛኛ ተመላሳ አንድ ላይ ነበር።
Okay፣ ምን ቦታ ነበር ትጫወት?
ያው ተመላላሽ ይባላል።
በክንፍ ነው ወይስ?
ነጋዴ ነው እንዳት
ነጋዴ ነው እንዳት፣ ተመላላሽ ነጋዴ።
አይ በክንፍ ነው የምትመላለሰው።
ክንፍ።
Okay።
እና ጨዋታ እዛ እንጫወት ነበር። አልሐምዱሊላህ። ከዛ ወዲያ የተወሰነ ክለቦች አየር መንገድ ለ2 ዓመታት እንደዚህ ተጫውቻለሁ።
ዋናው ቡድን ላይ?
ዋና ቡድን አየር መንገድ፣ አዎ። እንዲሁም አዲስ አበባ ፖሊስ 2 3 2 ዓመት ምናምን፣ 2 ዓመት ከምናምን እንደዚህ ተጫወትኩ። ከዛ እዛ ፖሊስ ደግሞ ያው ትጥቅም ይሰጣል፣ አባል ነህ፣ የአባል እንትን ሁሉ ነገር ይሰጣል።
ፖሊስ ትሆናለህ።
አዎ፣ አባል ትሆናለህ። እንዲሁም እዛ አልሐምዱሊላህ 2-3 ዓመት አልሐምዱሊላህ ተጫወትኩኝ። ከዛ ወዲያ የእግር መጎዳትን መጣ። ሕክምናውም እዚህ አልተገኘም። ያው ብዙም ያው ሼህ ቶፊቅ እንትና የሚባሉ ነበር አንድ አምባሳደር።
አምባሳደር ቶፊቅ።
አምባሳደር ቶፊቅ፣ ያው በእሳቸውም ትንሽ የተወሰነ ሕክምና አደረግኩኝ። ከዛ ፌዴሬሽንም ያው ወረቀት ተጻፈልንና ውጭ ሄዶ ይታከም የሚል ነው እንትን ነገር መጣ። በቃ ከዛ እሱ ወረቀት አጻፍኩ። ከዛ ሁለት chance ነበረ አጋጣሚ፣ ወይ እንግሊዝ ኤምባሲ ወይ የሳውዝ አፍሪካ ኤምባሲ።
መቼ ነው ጊዜው?
2004 አካባቢ፣ 2000።
በፈረንጆች?
አዎ፣ በፈረንጆች።
2004።
አራት።
የዛሬ 18 ዓመት አካባቢ እንደማለት ነው።
18 ዓመት።
97 አካባቢ።
አዎ፣ 96፣ 96። እና ያ opportunity ተገኘ። እዚያው ሕክምናው በጣም ከባድ ነበረ። ከዛ ከዶክተሮቹ ጋር እዛ ተጻጸፍን። አልሐምዱሊላህ የሆነ ጓደኛዬ family ነበር ሰሞኑን የመጣ ልጅ አህመድ ወርቁ ማለት ነው። Just best friend ነው።
Okay፣ አህመድ ወርቁ የዚህ የበድር international።
እና ከ20 ዓመት በኋላ ነው ደግሞ የተገናኘ ነው ከእሱ ጋር ከወጣው በኋላ። እሱም እንደሚመጣ አውቄ process ኡን አስተካክዬ ነው የመጣሁት። እና ያው ከእሱ ጋር ግንኙነት ስለነበር አንድ ግጥ እዛው የሚሰራ ሰውዬ ነበረ። ከዶክተሮች ጋር ተጻጻፈልኝ South Africa። እንደዛ እኔም ትንሽ አላህም እንትን ብሎ ረካቴን የሰገድኩ አላህ እንደ የመረጥክብኝ ውስጥ እንትን በለኝ አልኩ። ያላ ነገር ሆኖ ይሄ process ተሳካ።
የሳውዝ አፍሪካ።
የሳውዝ አፍሪካ።
ጉዳቱ ጉልበት ላይ ነው?
ጉልበት ነው። ጉልበት ሕክምና ደግሞ እዚህ የለም። በጣም ብዙ ጥረት አደረግኩኝ። የአላህ ነገር እንትን አላለም። በቃ በዛ chance ተገኘ።
ሳውዝ አፍሪካ ሄድክ?
አዎ፣ ኤምባሲው ቪዛ ከልክሎኝ ነበር። አጋጣሚ የአላህ ነገር ዶክተሩ መጣ እዚህ፣ እንዴት ትከለክሉታላችሁ አለ።
የየት ሀገር ሰው ነው ዶክተሩ?
ነጭ ነው።
ነጭ ነው።
ጊዮን ሆቴል ቀጠረኝ። ከዛ ጊዮን ሆቴል ተቀጣጥረን ወዲያው አምባሳደሯ ደውሎ ነገ ሄዶ እንዲወስዳል።
አጂብ።
ከዛ
አምባሳደር ቶፊቅ የህይወት ልምዳቸውን ያቀረብናቸው ማለት ነው። የየመን አምባሳደር ነበሩት። የህይወት ገጽ ላይ ያቀረብናቸው።
የሚገርም ነው።
እሺ።
እና ከዛ ወደ በንጋታው ሄድኩኝ። ቪዛዬን በቃ እንትን እያልኩባቸው ገባውና ከሰስከን አይደል አሉ ኤምባሲው አምባሳደሮች ኤምባሲ ማለት ያው እዚያ anyway አላህ እንትን አለ። እዛ የሚቀበለኝ ሰውም ብዙም የለም። አጋጣሚ እዛው ኤምባሲ የሆነች ሴትዮ ነበረች። ከእሷ ጋር ተያይዘን በቃ ሀበሻ ነች።
ሀበሻ ናት።
ልጇ እዛ አየር መንገድ ሰራተኛ ነች። ከእሷ ጋር ተያይዘን በቃ ያላ ፍቃድ እዛ ሄድን።
ያ ማለት የዛሬ 18 ዓመት አካባቢ ደቡብ አፍሪካ ውስጥ ኢትዮጵያውያን ብዙ አልነበረም።
18 ብዙ አልነበር፣ የተወሰነ ሰው ነበረ፣ ብዙም ሰው አልነበረ። እና እዛ ከገባን በኋላ ያው አጋጣሚ ሴትዮ ክርስቲያን ነች። ከነሱ ከልጆቿ ጋር እዛው 2 ቀን 3 ቀን እነሱ ጋር አረፍኩ።
አረፍክ።
አልሐምዱሊላህ እዛው ሰላትም ሰግዳለሁ ምንም እላለሁ። ግን አጂብ ከዛ 3 ቀን በኋላ ጋነው ተቀየረ። እንትን መስጊድ የለም፣ አዛን አልሰማሁም። ወላሂ በጣም እንትን አለ።
ድብርት ውስጥ ገባ።
በቃ ይሄ ነገር ያለ ምን ሀገር ምንድን ምን ሀገር ነው ያመጣኸኝ እስከሚል ድረስ። ከዛ በቃ አጋጣሚ የሆነ town ይባላል ያለንበት ወደ ከጆበርግ town የሚባል ከተማ አለ። አበሾች የሚሰሩበት ቦታ አለ። አንጥፈን የምትሰራው ስራውን አንጥፈን የምትሰራው።
ልክ አሁን እኛ ሀገር እንደ ጎዳና ላይ ንግድ ማለት ነው።
እንደዛ ነው አንጥፈን የምትሰራው። እንደዚህ ሱቅ ያለውም ሰው የተወሰኑ few ናቸው ያሉት እንደውም በቃ አንጥፈን የምትሰራው የተወሰነ ሰው ነው።
ደንብ አስከባሪ የለም።
አንሳ እያለ እየመጣ።
እና town እንሂድ ምናምን የሚባል ነገር ሰማው። አይ በቃ ይዛችሁኝ ሂዱ፣ ለማንኛውም እስቲ እዛ town የሚባለው እንየው ምናምን ብሎ ጥሩ ሰዎች ነበሩ፣ ይዘውኝ ሄዱ። አጋጣሚ ድሮ ማውቃቸው ልጆች ልጆች ስልክም ይዤ ሄጄ ነበረ። ጀሚል ምናምን ታውቃቸዋለህ? የሀጂ ዘይኑ መስጊድ አካባቢ ያሉ ልጆች ናቸው።
የጀማ ልጆችን አገኘ።
ጀማዎች ልጆች በቃ እነሱን ግን ውስጥ የሆነ ነገር እንትን አለኝ። ከዛ ከእነሱ ጋር ዛሬ ይዘን እንሄዳለን ምናምን አሉኝ። ሄድን። የዛን ቀን የሰማሁት አዛን በህይወት እስካሁን አለች። ያቺ አዛን እና ሰላቷ ማለት ነው። የሆነ ቬዝቫሊ የሚባል ከተማ አለ። ከ town ኡ ትንሽ ወጣ ብለህ ነው። እዛ በቃ ከዛ ወዲያ ወደ እነዛም ሰዎች አልተመለስኩም። Just sorry ማለት ስለ ያው በቃ አገኛቸዋለሁ። በቃ ያ መስጊዱን ሳይ በቃ ውስጤ በዛ እዛ እንትን አለን።
መውጣት አቃተህ።
ያላ ሆኖ እዛው በቃ ከነሱ ጋር ሆኖ የተወሰነ ጊዜ ከነሱ ጋር መቆየውኝ።
ሕክምናውን እየተከታተልክ ነበር?
ሕክምናው ገና አልተጀመረም። ገና አሁን ይህ ሕክምና 10,000 ዶላር ነው የሚፈለገው። Almost ወደ ስንት ብር ነው? በጣም ብዙ ብር ነው።
በዛም ሰዓት ያንን ገንዘብ ማግኘት ሳትይዝ ነው የሄድከው?
ያ ብር ደግሞ የለም፣ እጄ ላይ የለም። አዎ የለም። እኔ ዝም ብዬ ነው እኮ የሄድኩት። በቃ እነዛ ዶክተሮቹ ቢቀበሉ ይኖሩ immediately እንትን ነው የሚሉኝ ነበር፣
በነፃ ሕክምና።
ይመልሱኝ ነበር። ምንም እጄ ላይ ብር የለም።
ምክንያቱም ምንም የለህም።
በባዶ ነው የሄድነው። በቃ እዛ እንትን ካለን በኋላ አልሐምዱሊላህ ከእነሱ ጋር ካረፍኩ በኋላ ትንሽ የተወሰነ ጊዜ ቆየውና ምን ማድረግ እዚህ ቤት ባዶ እነሱ ጋር ተቀምጫለሁ። ግዴታ ሰው እያጋጨ ነው እንትን የሚለው።
አዎ፣ ከስብ ደግሞ ያስፈልጋል።
ከስብ ያስፈልጋል። አይ በቃ አጋጣሚ እዛው ከሚኖሩ ልጆች ጋር እነሱ ጋር የሆነ ስራ አጋጣሚ ተቀጥሬ የተወሰነ ጊዜ ማንጠፍ ሰው ሱቅ ነበር።
አነጠፍክ አንተም?
ያነጠፉት አሉ።
Okay፣ ሱቅ ውስጥ መስራት ጀመርክ።
የዛ ሰዓት ያው ንግዱ እንትኑም hint ኡ ስለሌለ በቃ ዝም ብለህ በቃ ተቀጥሬ የወር ደመወዝተኛ ና ምንም እንትን የለህም። ያችን ነገር ነው እዛው ከነሱ ጋር ተቀጥሬ በቃ የተወሰነ ራንድ ይከፍለሃል። እነሱ ጋር ትበላለህ፣ ትጠጣለህ። አልሐምዱሊላህ ልጆቹም ጥሩ ልጆች ነበሩ። በዛ የተወሰነ ጊዜ እንትን ተባለ 2004 2005። በዛ ሰዓት ላይ ግን ያው ሕክምና እንትን እያልኩ ነበረ። Almost አመት ነው የፈጀው ሕክምናው። ግን በነዛ አይደለም ሕክምና የሄድኩትኝ። GNR የሚባል ድርጅት ነበር፣ የውጭ ድርጅት ነበረ። በእነሱ ጋር ወረቀት ተጻጻፍና ጆሃንስበርግ ትልቅ ሆስፒታል አለ እና እነሱ ጋር በቃ 35 ራንድ ነው የዛኔ የተከፈለው። Almost 1000 ብር አልፈጀብኝም ያ ሕክምና።
Surgery ነበረው?
አዎ surgery ነበረው እና በቃ አመት ከዚህ ሁለት ደግሞ አንዴ አይወስኑም እነሱ አንዴ surgery ለማድረግ እንትን ይለዋል።
Procedure አለው።
አዎ እና መጨረሻ ላይ decision ሊያደርጉ ሲሉ ተሰብስበው እንደዚህ ተሰብስበው በቃ ነጮች አሉ፣ ብዙ ነጮች አሉ። ያለውን የሕክምናውን ሁኔታ አይተው ነው decision ያደረጉት። አልሐምዱሊላህ ከዛ ያ ሕክምና እንትን አለ።
ከዛ
አመት ነው የፈጀው። ያው እነሱ ልጆቹ ጋር እየሰራው ማለት ነው። በዚህ ሁኔታ ሕክምናው እንትን አለ።
በጣም የሚገርም ነው። እንኳንም አሁን ደህና ነህ?
አልሐምዱሊላህ። አልሐምዱሊላህ በውስጥ ውስጥ አንዳንዴ እጫወታለሁ።
ከዛ በኋላ ኳስ ትጫወታለህ?
አዎ እዛው እንጫወታለን። አዎ።
ምንም አይሰማህም?
አለው አንዳንዴ ስለ የሆነ ጉልበት እንትን ሲል ይሄ ክብደት መሸከም ያቅተዋል አንዳንዴ እና ሕክምና በጣም ከባድ ነው። እዚህ ሀገር ላይ ያሉ ልጆች ብዙ ልጆች ያው በዚህ በጉልበት ነው እንትን ያሉት።
ተመሳሳይ ጉዳት በጣም ብዙ
አሁን ካሊድ ብትላት በኳስ ነው በጉልበት ነው ያቆመችው። ብዙ ልጆች በቃ ሕክምናው እንትን ነው፣ ግን sensitive የሆነች ነች፣ ስር ነች። ቀችን ያስተካከልኳት የግማሽ ሰዓት ስራ ነበረች። በቃ ስንት ዓመት የተሰቃየ ነገር።
የሚገርም ነው። በጣም ደስ ይላል። ወንድም ጀማል ጋር ወደኋላ ተመለስን ብዙ ዓመት። እንግዲህ ኢትዮጵያ እግር ኳስ ሲነሳ አንተ የነበርክባቸው ክለቦችም ስማቸው አብሮ ይነሳል። አየር መንገድ የሚታወቅ ክለብ ነው። ፖሊስ፣ ኢትዮጵያ ቡናም አሁንም ድረስ በደማቁ ስሙ የሚነሳ ክለብ ነው። እንግዲህ አጋጣሚ ሆኖ ደግሞ አቡበከርም አሁን ደቡብ አፍሪካ ነው ያለው።
አዎ፣ ደቡብ አፍሪካ ነች።
ትገናኛላችሁ?
እኔ ስመጣ እሷ ወደዛ የመጣች።
ስለዚህ ወደፊት መገናኘታችሁ አይቀርም።
መዘየራችን አይቀርም።
አቀባበል አኪድ እንደ ጀማ አልሐምዱሊላህ።
ተደርጎለታል። ጀማዎች እዛ እንትን ብለውለታል እናገኘዋለን።
ማሻአላህ በጣም ደስ ይላል። ትንሽ ደቡብ አፍሪካ አካባቢ ከነካካን፣ ማለት ደቡብ አፍሪካ ሲባል ሁሴን ነው አእምሮህ ላይ መጀመሪያ የሚመጣው ምንድን ነው? የሆነ የተረጋጋ ከተማ፣ አፓርታይድ። Okay፣ አንተ ዘመንህ ነው፣ አፓርታይድ ነው።
አፓርታይድ ነው።
አይ እኔ ግን ብዙ ሰው አእምሮ ውስጥ የሚመጣው በቃ ዘረፋ ነው እንጂ
ሌባው ነው።
ዘረፋው።
ሌብነት አይደል? ህይወት በቀላሉ ነው የሚቀጠፈው። ትወጣለህ፣ ላትመለስ ትችላለህ። ሱቅ እየሰራህ የሆኑ ጋንግስተሮች ምናምን መጥተው መሳሪያ ደግነው ወይ ጩቤ ይዘው ምናምን የሰራኸውን የእነሱ እንደሆነ ከአነሁ ተቀብለው ይሄዳሉ።
Share ነው የምሰራው።
ከነሱ ጋር እቁብ ብለው ጽፈው ይዘው ይመጣሉ አይደል? እቁብ የሚል ነገር።
አንዳንዴ ታስቀምጣለህ እኮ ለእነሱ ብለህ ዝም ብለህ cashier ኡ ላይ ታስቀምጣለህ።
ለእነሱ ያ አላህ፣ ገጥሞ ያውቅ ይሆን?
ከመጣ እኔ አልሐምዱሊላህ እንደዚህ አልገጠመኝም፣ ግን almost 3 ዓመት አብሬያቸው የሰራው ልጆች ናቸው።
ገጥሞ ያውቃል?
ጥሩ ልጅ አልሐምዱሊላህ። ከነሱ ጋር ቆይቼ እኔ አጋጣሚ የሆነ አስር ላይ ሼህ ሙኒር የሚባል አለ፣ ትልቅ ሼህ ነው። እዛ የመን የተማሩ ታውቀው ይሆናል ሼህ ሙኒር። ከእሳቸው ጋር መጥተው በቃ visit እኔ ጋር መጥተው እንትን ብለው ከእሳቸው ጋር ተያይዘን ስንወጣ አጋጣሚ እዛ ሱቅ ላይ ገቡና እንትን ብለው እንደ customer መስለው ነው የገቡት። ሳካ ይዘው ገብተው እንትን ብለው አብሮ የሚሰራ ወንድም የእሳቸው የእነሱ ወንድም እንትን ብለው በቃ ማድረግ የሚገባቸውን ነገር ያው ሳንቲም ነው እንትን ብለው ይዘው ወጡ። እኔ አጋጣሚ ወጥቻለሁ እዛ ሰዓት ላይ ማለት ነው። አላህ እንዴት ነቅሎ እንዳወጣኝ እንዴት አላወኩም። እዛ በቃ አላየኋቸውም።
ይዘው ወጡ።
ከዛ ምክንያቱ ስመጣ ይህ happen እንደተፈጠረ ተነገረኝ። ከእነሱ ልጆች ጋር የዛኔ deal ኡ እንትን አለ በቃ ስለሌለ ምናምን በወጣሁበት ሰዓት ነው ይሄ ነገር የተፈጠረው። የሆነ ጓደኛዬ መጥቶ በቃ ትወጣለህ፣ አንዳንዴ ትወጣለህ። አጋጣሚ ሰከንድ ነው እንትን የሚፈጠረውም happen እንደዚህ ነው።
በሆኑ አጋጣሚዎች በሆኑ ቅጽበታት ነው ነገሩ የሚፈጠረው።
እንደዛ።
የሰው ህይወት እንደቀላል ነው።
እና በቃ ብዙ ጊዜ እንደዚህ አይነት ነገር አለ። ግን ከበንትን ነው ከመጡ በቃ ካነው ስጁድ ነው የምታደርገው፣ ትወርዳለህ።
Risk አለው።
እንትን በቃ
የምትፈልጉትን ውሰዱ፣ ብቻ ጥቃት አታደርሱብኝ ነው።
አዎ በቃ ሁለት ነገር ይዞ ነው የሚመጡት እነሱ። አንደኛ ራሱን ለማትረፍ፣ ሁለተኛ ያገኘውን ይዞ ለመሄድ ነው። እዚህ happen ከተፈጠረ አንዴ ትዝ የሆነ ጓደኛችን እዚህ ያለው እሱ ወንድም እንደዚሁ ገብተውበት ክፍለ ሀገር ላይ ነው አይጥ ነው የተንቀስ እንትን ያለችዋ አይጥ ነች እንትን ያለችው በቃ የሆነ ነገር መጣብን ብሎት ሾቱት፣
ገደሉት ነው። ያ ረቢ።
አዎ እንደዚህ አይነት ነገር አለ ብቻ።
በጣም ከባድ ነው ህይወት እና ሞት መካከል ስራ መስራት።
በቀላሉ
በኋላ ላይ ትንሽ እናወራለን። በእርግጥ ዛሬ ሁሴን ተሳስተን ደቡብ አፍሪካ ሰማይ ስር እንዳናረገው ስለ መዲና ብዙ እናወራለን። ሀሰተን አንተ ደግሞ ወንድም ጀማል እዛ ሳውዝ አፍሪካ ላይ በዳዕዋ እንቅስቃሴ በጣም የሚታወቅ ጥሩ አበርክቶም አለ። ብዙ ወንድሞች ጋር የተኙ ልቦችን መቀስቀስ፣ ወደ አላህ ቤተሰቦችን መጥራት አደለ? ብዙ ሰዎች ከአላህ ጋር ያላቸው ተአሙል ወይም ግንኙነት በጣም የተቃና እንዲሆን ብዙ ጅሁድ እንደምታደርጉ እናውቃለን። እሱ አካባቢ ብዙ እንቆያለን ኢንሻአላህ። ተመልሰን ስንመለስ የምናነሳሳቸው ጉዳዮች ይሆናሉ። ክቡራትና ክቡራን ተመልካቾቻችን ለይሉ ጁማ ነው ፕሮግራሙ። ከሚስ ምሽት ተመልሰን እንመጣለን። ከወንድም ጀማል ጋር ብዙ የምናነሳሳቸው ጉዳዮች ይኖሩናል። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾች፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የዛሬ የመዲና ሰማይ ስር እንግዳችን brother ጀማል፣ በእርግጥ ሸህ ጀማል ነው የሚባሉት። ናም፣ ሸህ ጀማል ለምን እንደተባልክም ብንሰማ ደስ ይላል። የዛሬ 18 ሸህነት ያው ኢንሻአላህ አንሳቸው፣ ግን የዛሬ 18 ዓመት ይኖራል። የዛሬ 18 ዓመት ሳውዝ ጎዳና ላይ ለሕክምና የሄደው ወንድም ጀማል በቶብ ስለነበረ ነጮቹም ጥቁሮቹም ሸህ እያሉ እንደጠሩ በተወሰነ መልኩ መረጃ አለ።
አጋጣሚ ነው ገባ። እዛ ቀን ጁማ ነው ቀኑ መሰለኝ። ያው normally ቶብ ለብሼ እዚህ የሁሩጁ ትንሽ እንትን ነበረ።
ኹሩጅ እዚህ ትወጣ ነበር።
እዚህ ድንገት ኳሱ እንዳቆምኩኝ
ቀጥታ ወደዛ ወደ መርከዝ ነው።
አሁን እንትን አለ በቃ ገባ። የሆነ 4 ወር የሆነ ሁሩጅ አለ አውፉ ቀን ወጣን። አልሐምዱሊላህ። ያ ሁሩጅ ደግሞ በጣም መሸቃ የነበረበት ሁሩጅ ነበረ።
Okay፣ ከባድ ነበር።
አዎ፣ እስርም ነበረበት የዛኔ። አዎ። እና ያ ትንሽ እንትኑ ነበረ። በቃ ያው ስለ ያው በኳስ ከቆየ ደግሞ ብዙ ብዙ ጊዜ ስለ ኳስ ነው። አልሐምዱሊላህ በሰበብ እዚህ ስጁድ ወንድሞችም ተታውሰን አብረን እንትናል እና ያ ቀሚስ ነው ገባ። እዛ ማንም እዛ አካባቢ ደግሞ እንደዚህ እንትን ብሎ አያውቅም። እዛ አሉ ኬንያዎች አሉ፣ ሴኔጋሎች አሉ፣ ታንዛኒያዎች አሉ። ብዙ እዛች አንጥፎ የሚሰሩ የምንሰራ ልጆች አብረን ኧረ ሼክ ሼክ ምናምን ከዛ አሉ። ኧረ ተው በቃ ምናምን በንጋታው እኮ ሱሪ ለብሼ
አለ ግን በቃ ሸህነቱ ጸደቀ።
በዛ ሼህ ሲሉ አሁን ሼህ ጀማል ስትል በቃ በጀማል አሁን አያውቅም ሰው አያውቅም። የቱ ነው ይላል።
ሼህ ጀማል ሆኗል።
ኧረ ተው አሁን ስልክ አንዳንዴ ይደው እንትን አለ ጀማል ነኝ ይላሉ። አያውቁም በቃ ሊያውቁኝ አይችልም። ወይ እኔ ሼህ ካልጨመርኩ እንደውም አንዳንዴ ባለቤቴ ተው ሼህ ጀማል አትበላቸው እና ሼህ ያው በዛ በቀሚሱ በቃ
በጣም ደስ ይላል።
ይሁን እንግዲህ አላህ ፈልጎታል። ይሄ ሼህ መባሉ
ጥሩ ነው። ደቡብ አፍሪካ አካባቢ እንግዲህ ከስራ ውጭ ደግሞ መንፈሳዊ ነገሮችን ትንሽ እናንሳ። የደቡብ አፍሪካ ወይም የደቡብ አፍሪካውያን ሙስሊሞች በቁጥር በጣም ትንሽ ናቸው። ተእሲራቸው ግን ትልቅ ነው ሲባል እንሰማለን። ይህንን አንተ ኖረህ አይተኸዋልና ምን እንደሆነ እስቲ ንገረን።
አልሐምዱሊላህ አሁን ሳውዝ አፍሪካ ያሉ ጀማዎች አልሐምዱሊላህ ካነው አሁን እነሱ ባይኖሩ እዛ አካባቢ ያለው foreigner የት እንደሚሄድ በጣም የታወቀ ነው፣ በዛ ባለው በሀገሪቱ አንጻር ማለት ነው። አልሐምዱሊላህ እነሱ ባላቸው እንትን ትልቅ ጁህድ ነው የሚያደርጉት እዛ ለራሳቸውም ያው አስሊ እነሱ ከህንድ የመጡ ከህንድ ናቸው።
ከህንድ የመጡ
እንትናቸው ቅድመ አያቶቻቸው አዎ ከአፓርታይድ በኋላ የእንትን ናቸው።
የዘር ግንዳቸው ወደ ህንድ ነው የሚሄደው። በእንግሊዛውያን እና አህመድ ዲዳትን
እና አህመድ ዲዳት።
በቃ ግዳ እንትናቸው ህንድ ነው፣ ህንድ ነው አስሊያቸው ህንድ ነው።
ማንሳት
ግን እዛው የተወለዱ እዛው ያደጉ
ዜግነት አላቸው።
ዜግነት አላቸው።
ካነው በቃ ተዋህደው እየኖሩ ነው።
በቃ እንትን ናቸው።
ሌላ ሀገር የላቸውም።
የላቸውም። በቃ ሌላ ሀገር የላቸውም። በቃ South ናቸው። በቃ South ናቸው። እንደ አሁን እንግሊዝ እንዳሉትም እንደዚህ ህንዶች አሁን አሁን እነሱ እንደዛ ናቸው።
ነጮች አሉ እኮ አይደል?
እነዚህ ህንዶች በጣም አጂብ ናቸው። አልሐምዱሊላህ አንድ ቦታ ሰፈሩ ማለት 10 ከሆኑ እዛ ሰፈር ቦታ ላይ መስጂድ አለ። ላዚም አይቀርም ያ መስጂድ 10 እንኳን ቢሆኑ ወይ 10 ወይ 20 ቢሆኑ እዛ ቦታ ላይ አንድ ትልቅ መስጂድ አለ።
ይሄ በጣም የሚገርም ልማድ።
መኖሪያ ቤትን ወደ መስጂድነት ይለውጡታል።
በቃ መስጊድ ይሰራ እንትን ይላሉ።
የጀማአ እንትናቸው በጣም ግዙፍ ነው።
በቃ በቃ 10 ሆነው ቢሰፍሩ መስጂድ አለ እዛ አጠገብ። ያ መስጂድ ደግሞ አልሐምዱሊላህ እንደዚህ በጣም ዩጅ የሆነ መስጂድ ነው ሲሰሩ በቃ ከቤታቸው አስበልጠው ካነው ስትገባ ሽንት ቤት ከሽንት ቤት ጀምሮ flush እንትኑ በቃ ለሰላት የምትገባው የምትዘጋጀው ዝግጅት አለ አይደለ? ልክ ስትገባ የሆነ ውስጥ ራሱ እንትን ይላል መስጊዳቸው። አዎ። እና ያ መስጂድ ደግሞ ሲሰራ ሙሉ የተሟላ ነው። የተሟላ ስል ለኢማም የሚሰራ ቤት አለ። ለአንድ ኢማም ለዛ ለመስጂዱ ኢማም ሁሉ ነገር የተሟላለት kitchen ኑ፣ bedroom ኡ ሁሉ ነገር በቃ ኢማምነቱ ነው።
እንዳያስጨንቀው ማለት ነው። ኢማምነቱ ብቻ ነው።
በቃ እዚህ ለሙዋዚንም ለራሱ
ኑሮ ምናምን እንዳያስጨንቀው ነው።
ግቢ በ remote control ነው የሚከፈተው ይሉሃል እኮ የኢማሙ ግቢ
የኢማሙ ምክትል ኢማም አይፈልጉም።
ፓኪስታን ህንዳዊ ከሆንክ
ይገርም ነው።
እና ለሙዋዚኑ ለብቻው ቤት አለ። ምን ደስ እንትን የሚል ነገር ከዚያው የምትረዳው ምንድን ነው? አይደክሙ ከዛች እዛች ነው ልጆቻቸውን እንትን ይላሉ፣ ተርቢያ ያደርጋሉ፣ እዛ ያስቀራሉ። ውጥባውም እዛ ነው እንትን የሚሉት።
አይደክሙም። የራሱ የሆነ መኪና አለው፣ የራሱ የሆነ እንትን አለው። በዛ ደግሞ አንዳንድ ነገር እንቅስቃሴ ስራዎችን እንትን ይላል።
ኢንቨስትመንትም ላይ በጣም ጠንካራዎች ናቸው ይባላል። ስራ በደንብ ይችላሉ ይባላል።
አዎ፣ ስራ የተማሩ ናቸው።
Politics ም ውስጥ ገብተዋል።
ተማሩ ናቸው። ዲግሪ ዲፕሎማ የሌለው የለም። አሁን እዛ በትምህርት ማለት ነው፣ የዲኑ ትምህርት ብቻ ሳይሆን
አካዳሚም ላይ ጠንካራዎች ናቸው።
አካዳሚ ትምህርት ላይ በጣም top ናቸው። አለ የሚባል ቦታ ላይ ምናምን ታያቸዋለህ። ፓርላማ ላይ ታያቸዋለህ። Top የሆነ የመንግስት መስሪያ ቤት ውስጥ ታያቸዋለህ።
ባለስልጣን ናቸው።
Lawyer ኦች ናቸው።
ህግ አካባቢ።
ህግ አዎ፣ በቃ እዛ ውስጥ አለ ያሉ ዶክተር አለ እዛ ጆሃንስበርግ አሁን አለ የሚባሉ ዶክተሮች እነሱ አሉ። በጣም ዶክተሮች አሉ።
ዜግነታቸው የ South Africa ሆኖ ማለት እና ሙስሊም የሚገርም ነው።
South አፍሪካዊ ናቸው። ሙስሊሞች አኑ ሱናውን አድርጎ በቃ ስታየው ደግሞ ዲን ላይ ደግሞ በጣም እንትን ናቸው።
ጠንካሮች ናቸው።
አልሐምዱሊላህ። እና አንድ ቦታ ከሰፈሩ ያ መስጊድ አይቀርም። Unity ናቸው፣ community ናቸው፣ በቃ እንትን ናቸው። እዛ ላይ ጠንካራ ናቸው። ማላቸው አታይባቸው ነገር እንትን አታይባቸው። አንዳንድ ነገር ይኖራል፣ ግን አውጥተው አይሰጡህም። ይህ ነገር ባህሪ እንትን አለባቸው። አሁን ምናምን አንዳንድ ሰው አንድ ላይ ዚክር ላይ ተጥብቅ የሚሆን ሰው አለ።
አለ።
አንድ ሰው ደግሞ ደርስ ላይ የሆነ ተጥብቅ የሚሆን ሰው አለ። ለምን ይህ መስጊድ ላይ ለምን እንትን አልሆነ እንደዚህ አልሆነ ብሎ የራሱን አውጥቶ እንትን አይልም። Community አለው፣ አሚር አለው።
በስርዓት ነው የሚመሩት።
አሚራ በቃ ያለ እንትን እንደዚህ እንትን የምትላቸው አይደለም።
በዘፈቀደ የሚመራ ነገር
ሁጥባቸው አለ ደስ ይላል። ሁጥባ አንድ መስጂድ ኢማሙ ዛሬ ካደረገ ነገ ሌላ መስጂድ ሄዶ ነው የሚያደርገው። ያ የኢማሙ መስጂድ ብቻ ነው continue አመቱ ሙሉ አያደርግም እና ይጋበዛል።
በጣም የተለየ ነገር።
ከሌላ ቦታ ይመጣል። በየጁማው የተለያየ ሀጢብ ነው የምታየው።
አዳዲስ ጣዕም ነው ማለት ነው። ይሄ እኮ በጣም የሚገርም ነው።
አንድ ኢማም ብቻ አታይም። አንድ መስጂድ ሁሉም መስጂድ ላይ ማለት ነው። ይሄ ግን የሚሰራው አንድ እንትን አላቸው፣
ተቋም አላቸው። ይሄን የሚሰሩ
እንትን መጅሊሱ ይመጣል። እሱ ነው እንትን የሚለው contribute የሚያደርገው።
በጣም ጠንካራዎች ናቸው።
እንደዚህ አይነት
መጅሊስ አላቸው። አንድ መጅሊስ አላቸው። የደቡብ አፍሪካ በአንድ መጅሊስ
በዛ ነው እንትን የሚለው።
እንትናቸው እንዴት ነው? እንደው ዝም ብለን ካነሳን አይቀር ያስጠጋሉ። አሁን ይሄ brotherhood የሚባል ነገር ደግሞ አለ እስልምና ውስጥ፣ ወንድማማችነት ክፍት ነው ለዛ ወይስ በራሳቸው ብቻ ታጥረው የሚኖሩ ናቸው?
አለ እንትን አላቸው። አሁን ስለ አሁን ጀማ ላይ ስታይ አብረው ተቀላቅለውም አብረው ይወጣሉ።
ከሌላው ከ foreigner ኡ ጋር
ከ foreigner አላቸው። እንትን ክፍት ናቸው።
ክፍት ነው።
ከቀረብካቸው ክፍት ናቸው። የራሳቸውም የሆነ እንትንም አላቸው። ብዙም እንትን ያው ዲኑ ከገባ ገባ አንተ እንትን ብሎ አይሉህም፣ አይለዩህም።
የማያስነኩት ነገርም ይኖራቸዋል።
ገባ ከቀረብካቸው ቢሰብ ግን በጅብላ በምናምን ይግባቡሃል፣ ያውቋል፣ ግን አያርቁም። አንዴ ካገዩ ካዩ የት እንደገባ ድረስ እስከ እንትን ድረስ ይከታተል።
ስለዚህ እኹዋው አለ ማለት ነው።
አለ አለ። ግን ዘልቆ እንትን አትላቸው።
እሺ፣ ወደኛ ደግሞ ወንድሞችና እህቶች እንምጣ። ሀበሾችስ እንዴት ነን?
እዛ ያለው አልሐምዱሊላህ ያው community ም አለ፣ ያው ነጃሽ የሚል community ም አለ። አልሐምዱሊላህ ብዙ involve የሚደረግ አለ። በዚህም ደግሞ ጀማውም involve የሚያደርግ አለ። ጀማው ላይ እንቅስቃሴ የሚያደርጉ ልጆች አሉ። አልሐምዱሊላህ።
ልክ አሁን የእነዚህ native ኦቹ ወይም የአስላቸው ህንድ ሆኖ እዛ ሀገር የሚኖሩቱ በሄዱበት መስጊድ ይሰራሉ፣ መድረሳ ይኖራቸዋል ስትለኝ ስለነበር የእኛ ሰዎች
እንደሚሰሩት ሀበሾቹ ሳላቸው
የኞቹም አለ ነጃሽ መድረሳ አለ።
እንደሱ አለ።
ሶማሌዎቹም የራሳቸው አሉ። ሶማሌዎቹም ሶማሌ አሁን ሜፌር የሚባል አለ። ከአነው ሶማሌ ነው የሚመስለው።
Okay አጂ
ሶማሌዎች ብቻ ያሉበት አካባቢ አለ። ሀበሻም ተቀላቅለን አንድ ቦታ አለ። እነሱም አልሐምዱሊላህ ሶማሌ community ም የራሱ መድረሳ አለው፣ መስጂድ አለው። ትሰራለህ።
ከነዚያ ተምረዋል ማለት ነው።
አዎ ተምረዋል።
ሙስሊሙ ብዙ አለ።
አዎ አለ።
ሀበሻ
ሀበሻ አልሐምዱሊላህ አለ ሀበሻ።
አዎ ቅድም ስናነሳ የነበረው ቁጥራቸው በጣም ትንሽ ነው። ስንት percent ሆኑ አሁን?
አሁን almost ነው 4% ምናምን የሚሆን ነው። ግን ከዓለም ላይ አለ የሚባል South Africa ሙስሊም የሚፈራበት ነው። Jewish ኦች በጣም ይፈሯቸዋል።
በፍልስጤም ጉዳይ ሁሌ የሚጮኸው።
በፍልስጤም ጉዳይ ብትል በሁሉ ነገር ላይ top ነገር የሚደርስን እንትን ነው። Gift of Giver የሚባል ድርጅት አለ። ዓለም ላይ በቃ ሲንቀሳቀሱ ነው።
ሙስሊሞች ናቸው።
አዎ በቃ Gift of Giver ነው የሚባለው ትልቅ ድርጅት ነው። ከዛም በላይ አሉ፣ ሌሎችም አሉ። የሆነ ቦታ የአፍሪካ ሀገር ውስጥ ስማቸው አለ።
ማሻአላህ።
ዋይ ማውጣት የሆነ ነገር መድረሳ የመስራት እንትን በጣም አሉ እና ሌሎቹም በግልም ደግሞ ታቃጅታ አሉ።
የአማል ኸይርያ ላይ በጣም ይሳተፋሉ።
እና በየአፍሪካ ሀገር ላይ መድረሳ ያልሰሩት መድረሳ የለም። አንዱ ብትጠይቀው ሼህ ነው፣ ዶክተር ነው፣ ፕሮፌሰር ነው። ከአንተ ጋር ተናንሶ ስታየው አለ። ከአንተ ጋር አንጥፎ መርከዝ ላይ አብሮ ሲበላ ሲጠጣ እዛ እንትን ላይ የራሱን sleeping bag አድርጎ ቤቱ እኮ ዩጅ ቤት እኮ ነው። ለመግባትም እንትን የሚል ቤት ነው።
ቤተ መንግስት በለው ቤቱ።
ቤታቸው እዛ ጋር ሲመጣ ግን ስታየው ትገረማለህ።
ግን እዚህ ከአንተ ጋር ተዋዱ በጣም ይኖራል።
ደግሞ በትምህርትም ደግሞ በቃ top የሆነ እኮ እንትን ናቸው። ዶክተር ትለዋለህ፣ ፕሮፌሰር ትለዋለህ፣ አሉ።
እነሱ ናቸው።
እዛ መርከዝ ላይ ስትመጣ ግን የሆነ ሸፔ ጁማ አለ። ሐሙስ ጁማ ጁማ ነው ኢቲካፍ ይታደራል። Almost ብዙ አገር የዛ አካባቢ ሰው ነው የሚሳተፈው እዛ ጁማ እንትን ላይ እዛው አብሮ ይበላል፣ አብሮ ይጠጣል። ከስንት country በላይ ይመጣል እዛ ቦታ ላይ። ማላዮች አሉ፣ ታንዛኒዎች አሉ፣ ሴኔጋሎች አሉ፣ ሶማሌው አለ፣ እዚህ ጋር ባንግላዴሽ አለ፣ እዛ ፓኪስታኑ፣ ናይጄሪያው አለ፣ እዚህ ጋር ኬንያው አለ። አብረህ ትበላለህ፣ አብረህ ትጠጣለህ። በያኑን ሰምቶ ምን አሉ ኢቲካፉ አድሮ ነገ ወደ ቤት ይሄዳል።
አሻጀሜ እዚህ ጋር ባያምንበት እንኳ ዱዓ የሚደረግ ከሆነ በያን ሊደረግ ሲነሳ የተነሳ ሰውዬ መልሶ ይቀመጣል ብለህ ነበር። አንድ እንትን ማንኛውም ሰው በያን ሲደረግ ተነስቶ አይሄድም ከመስጂድ። ዱዓ ሲደረግ
ኢላን ሲደረግ ነው መስጂድ ውስጥ ኢላን ይደረጋል። ያው ነፈላ ነው ነጃና አለ ዛሬ በዱንያ ነገ ልክ ኢማሙ ዱዓ አድርጎ ሲጨርስ ይነሳል አንድ ሰው። ኢላኑ ጀማ ሲገባ አንድ መስጊድ ላይ ጀማ ሲገባ 3 ቀን ሲገባ ሙሰሊው ኢላኑ ሳያልቅ አይነሳም ከዛ ቦታ ላይ። የተነሳው እንኳን ቢል አየር ላይ ይቀራል። ለምን?
احترام ማለት ነው።
Respect ያደርጋል። እዛ ቦታ ላይ ለዛች ኢላን ሲባል አይቀመጥም እኮ፣ ላይቀመጥ ይችላል። እዛ እንትን ላይ ፕሮግራሙ ላይ እንትን ነው በቃ እዚያ አካባቢ ዚያራ ልናደርግ ነው ብሎ እንትን ሲል
እስኪያልቅ ድረስ ይጠብቃል፣
ይቀመጣል። 2 ደቂቃ 1 ደቂቃ ማለት
የሚያስቀና መከባበር ነው።
አዎ እንትን ነው። ብዙም እንትን አታያቸውም። በዚህ አይነት በጣም እንትን ነው፣ respect ነው ለጀማ respect ያደርገዋል።
በዚሁ ወደ ጀማዓት ተብሊግ ዳዕዋ እንቅስቃሴ ትንሽ ብናነሳሳ እንዴት ነው አስለን ሀረካው እዛ አካባቢ ያለው ነገር ምን ይመስላል?
የት የት ሄዳችሁ
አልሐምዱሊላህ ስራ እየተሰራ አልሐምዱሊላህ በጣም ደስ የሚል ስራ። በየመስጊዱ አማል አለ፣ አምስት አማል ይሰራል። አልሐምዱሊላህ ጀማዎች ይወጣሉ። 3 ቀን ተሽኪል አለ። ብዙም ደግሞ እንትን አይሉም። አንድ ሰው ላይ ስራ ላይ ተጥብቅ የሆነ ሰው አለ። በቃ እስከ ጁማ ድረስ እስከ ውድር የሚሰራ አለ። የሆነ time ላይ ካገኙት በቃ catch ነው የሚያደርጉት፣ ይይዙታል። የሆነ ሰዓት ብቻ ስጥ ነው የሚሉት። ገባህ? አንድ ቀንም ትሁን ወይ ማታም ስራ ጨርሶ መጥቶ
ኢዕቲካፍ
አሁን ጀማ 3 ቀን ትወጣለህ አይደለ? አሁን አካባቢ ላይ ይሸክሉሃል። በሆነ ነገር ላይ busy ትሆናለህ፣ ስራ ላይ busy ትሆናለህ። የሆነ time ላታገኝ ትችላለህ። 3 ቀን ሙሉ 3 ቀን 72 ሰዓት ላለሙ እንትን
ስለዚህ ያለችህን ትንሿንም ሰዓት ቢሆን ከኛ ጋር አሳልፍ።
ይቀበለዋል። ስራም ጨርሰና እንትንን ይዘና ይለዋል።
አንድ ሰዓትም 2 ሰዓትም ቢሆን
አዎ የቻልከውን ያህል አዳርም ወይ ቅዳሜና እሑድ free ልትሆን፣ አሁን ብዙ ጊዜዎቹ ቅዳሜና እሑድ እንትን ናቸው፣ free ናቸው፣ free ናቸው። አዎ እኛ ነን ያው እስከ እሑዱ ድረስ እንትን የሆነው አበሻው እዛ።
እዛ
አዎ እነሱ ያው ከነጩ ያመጡት ነገር ነው። ቅዳሜና እሑድ just holiday ያቸው ነው። አዎ እንትን ያሉ 72 ሰዓት የሚሰጡ ልጆች አሉ። ከሐሙስ ወጥተው እሑድ የሚመለሱ አሉ። በዛ ሰዓት ላይ ግን ያቺ ያለችን time ይፈልጓታል። አንተ እዱ ነው አይደለ? የሆነ ቦታ ላይ አላህ ብቻ አይደለም የሆነ ነገር ገባ አይደለ? የሆነ ታሊም ላይ ልታገኙ ትችላለህ። ሀያቱ ሳባ ፕሮግራም ላይ ልታገኙ ትችላለህ። ወይ በያን ላይ ይመጣ ይችላል። ያቺ የዛች ኑር
ለቀሪ ህይወትህ በረካ ይሆናል ነው። የሆነ ነገር ውሰድ ነው።
አዎ የሆነ እንደው በቃ አዳ በጣም ላይ እንኳን ቢገኝልህ ምግብ ላይ ስነ ስርዓት ላይ ቢገኝ በዛ ሰዓት ደግሞ chance አግኝቶ ያ ሰውዬ ለሌሊት ሊሰግድ ይችላል። 3 ቀን ወጥቶ እንደ ታጁድ ያልሰገደ ሰው አታይም። የሆነ ሌሊት ተነስቶ ሊያለቅስ ይችላል። ገባ ያቺ chance አግኝቶ ማለት ነው። እዛ ደግሞ አላህ ደግሞ አታውቀውም ሀያቱን ሊቀይረዋል።
ስለዚህ ሳውዝ አፍሪካ ውስጥ የዳዕዋ ስራ በደንብ ነው።
አልሐምዱሊላህ እንደው ዓለም ላይ እንደውም እንትን ናቸው ጠለም የሚወስዱት በብዙ አገር ላይ አሁን እንትን የማይገባበት ቦታ ላይ አሁን ብራዚል እነ አርጀንቲና እነዚህ እነሱ ናቸው የሚሄዱት።
ጀማ አይሄድም፣
በቃ ብዙ ጠለብ ከዛ ሲመጣላቸው እዛ cover የሚያደርጉት አሜሪካ ላይ ታያቸዋለህ፣ ብዙ ቦታ ይሄዳሉ።
በጣም ደስ ይላል። ማዲህ መሐመድ ጀማል ከኛ ጋር ነው። እስቲ የእሱን ደግሞ ሰምተን ወጥተን እንመለሳለን። መርሐባ።
اللهم صل على محمد، اللهم صل على محمد، محمد الأمين شفيع المذنبين. اللهم صل على محمد، اللهم صل على محمد، محمد الأمين شفيع المذنبين. نحمد مولانا إله العالمين لأن فضلنا بخير المرسلين محمد الأمين شفيع المذنبين، محمد الأمين شفيع المذنبين. اللهم صل على محمد، اللهم صل على محمد، محمد الأمين شفيع المذنبين. فخلق منه عرشه المكرم والكرسي الأعلى واللوح والقلم وما تحت الثرى وعلى عليين محمد الأمين شفيع المذنبين. اللهم صل على محمد، اللهم صل على محمد، محمد الأمين شفيع المذنبين. صلاة ربنا بعدد الأشياء على محمد صفوة الأصفياء خاتم الأنبياء سيد المرسلين محمد الأمين شفيع المذنبين. اللهم صل على محمد، اللهم صل على محمد، محمد الأمين شفيع المذنبين. وأملاك العلا والشمس والقمر والنجوم الثمان والحجاب الأكبر من رشاته أرواح النبيين محمد الأمين شفيع المذنبين. اللهم صل على محمد، اللهم صل على محمد، محمد الأمين شفيع المذنبين. فسبحان الذي أبداه أولا نورا مبجلا نبي مرسلا وكان العديم بين الماء والطين محمد الأمين شفيع المذنبين. اللهم صل على محمد، اللهم صل على محمد، محمد الأمين شفيع المذنبين. لما شاء الباري إبداع خلقه أبرز أولا نور حبيبه كونه المولى من نوره المبين محمد الأمين شفيع المذنبين. اللهم صل على محمد، اللهم صل على محمد، محمد الأمين شفيع المذنبين.
ማሻአላህ።
ባረከላሁ ፊክ። ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን ስንመለስ ቀሪ ነጥቦች እናነሳለን። ወደ መዲናም ጎራ እንላለን። እዛ አካባቢ የነበራቸውን ስሜት የምናደምጥ ይሆናል። አብራችሁ እንድትቆዩ በአክብሮት ጋብዘናል። ተመልሰን መጣን።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ነው ፕሮግራማችን። ኸሚስ ምሽት የመዲና ሰማይ ስር ነው ያለነው። እርግጥ ነው ደቡብ አፍሪካ ሰማይ ስር ትንሽ ቆይተናል። ቀደም ሲል መሐመድ ያቀረበው ሀሳብ ነበር ሸጀቤ፣ በተለይ local ነዋሪ የሆነው እዛው ነዋሪ የሆነው የሀገሪቱ ተወላጅ ያላቸው በዚህ በጀማው በዳዕዋው እንቅስቃሴ ላይ ያላቸው ሁኔታ ምን ይመስላል የሚል ነገር አቀረበው። ከዚያ በኋላም ወደ መዲና እንዴትም እንደሄዱ ማነው ለሐጅ እንዴት እንደሄዱም ከዛ እናነሳለን።
አልሐምዱሊላህ እዚህ ያሉት ያው ዜጎቹ ዋና አስሊዎቹ አልሐምዱሊላህ ያው እዛ ሀገር ሲኖር ያው ጥቁር ዜጎቹ በአንድ ቦታ ይኖራሉ፣ color ኡም በአንድ ቦታ ይኖራል፣ ነጩም ለብቻ ነው የሚኖረው።
Color እናንተ ናችሁ?
Color አይደለም፣ ማሌዎች አሉ፣ ማሌዎች አሉ።
Color የሚባለው ማለት
ኬፕታውን ከማሌ የመጡ አሉ። ዋና አስሊዎቹ ኬፕታውን ናቸው። Color ኦቹ ያው ከ Europe ጋር እንትን ብሎ የኖሩ ናቸው። ፖርቹጋሊም ገብተዋል ነበር። ፖርቹጋሎቹም ነበሩ፣ እንግሊዞቹም ነበሩ። ብዙ ቀኝ ግዛቶች ነበሩ።
አሁን ዜጋ ናቸው።
አዎ ዜጋ ናቸው። አዎ ማሊ የሚባል ኬፕታውን color ኦቹ እነሱ ያው የሚኖሩት አንድ አካባቢ ነው። ዜጋውም የሚኖረው አንድ አካባቢ፣ ነጩም የሚኖረው አንድ አካባቢ፣ ህንዱም የሚኖረው ለብቻው ነው የሚኖረው። ጀማው እንቅስቃሴ ስራውን የራሱ ስራ ይሰራል። በየቦታው ይገባል፣ location ኑም ይገባል። አልሐምዱሊላህ በየ location ላይ በየቦታው ላይ መስጂድ የመስራትም እንትን ይላል። ከዛም ከመሀል ከአንዳንዶቹ እንትን እያሉ መድረሳ ያስገቧቸዋል። መድረሳ አልሐምዱሊላህ ትልቅ መድረሳዎች አሉ። እዛ ያዙና 7 ዓመትም እንትን ብለዋቸው እንደገና ቀያቸው ላይ ነው የሚከቷቸው። እዛው ቦታቸው እንትን የሚያደርጓቸው እዛው በቃ መድረሳ
አስተምረዋቸው ከዛ ይመለሳሉ ወደ መጡበት አካባቢ።
እዛ ቦታ ላይ ጁድ እንዲያደርግ እንትን ይላል። እዛ በራሱ በቋንቋ ዙሉም ከሆነ ሱቱም ከሆነ ጦሳም ከሆነ በየቋንቋቸው አካባቢያቸው ላይ ልፋት ያደርጋሉ። በእንደዚህ ነው እንትን የሚያደርጓቸው፣ ያመጧቸዋል፣ ያስተምሯቸዋል። በጁዱም ራሱ ያው ተሽኪል እየተደረጉ ይወጣሉ፣ አብረው ይወጣሉ። ግን እዛ የሚይዛቸው ሰው ደግሞ ይፈልጋል። የራሳቸው የሆነ ሰው በራስ ቋንቋ አንዳንዴ ተቀላ እንትን ስትል እንትን ትላለህ። ሰውም ዜጋ ስለሆነ አንዳንድ ነገሮች ስለሚመጡ በራሱ ዜጋ በራሱ ቋንቋ ግን እዛ የሚናገር የራሱን color ሆኖ እንትን ሲል
ሲያገኙ የተለየ
ደስ ይላል።
እንትን ይላል፣
ስሜት ይኖረዋል። እስቲቅባሉም ይጨምራል።
እንትን ይላል። እና አኗኗራቸው የተለያየ ቦታ ሶዌቶ አለ፣ ነጮች የሚኖሩበት ለብቻ አለ፣ ህንዱም ለብቻ የሚኖርበት አለ። እንደዚህ ነው የሰፈር። ለምን ያው አፕኑ ስላለ ያ አፓርታይድ እንትኑ ስላለ በእንደዚህ አይነት ነው። ግን ያው ልፋት ያደርጋሉ። አልሐምዱሊላህ።
ለህይወታቸው ምንድን ነው የሚሰሩት?
አስለን ያው ከልጅነት ጀምሮ ያው የሚከፈላቸው እንትን አለ፣ መንግስት የሚከፍላቸው አለ።
መንግስት የሚከፍላቸው ክፍያ አለ።
እስከ 18 ዓመት
እያንዳንዱ ዜጋ
ዜጋ ይከፈለዋል።
በዜግነቱ ይከፈላል።
ከእንትኑ እስከ ድረስ ለሽማግሌዎቹ የሚሰጥ አለ ክፍያ አለ፣ ለእንትኑ ለአሮጊቶቹ የሚሰጥ ክፍያ አለ።
የሚገርም ነው።
ልክ እዛ ደረጃ ስትደርስ ደግሞ የመብራትና የውሃ እንትን ይልሃል፣
አይቀርም።
አምጣ
ይቀነስ እንትን ይልልሃል። ግን ይሄ እስከ 18 ድረስ እስከሚላ ድረስ ደሞዝ አላቸው።
የሚደንቅ ነው።
አብሽር፣ ኢትዮጵያ በልጅ ልጆች ይደርሳል።
እዛ
አብሽር።
ከሀገሪቱ ሀብት ድርሻ አላችሁ እየተባሉ ነው። I think
ለምን
ከወርቁ በማዕድኑ
የሚታወቁት እንግዲህ ማዕድን ነው አይደለ?
ያው ነጩ ነው ብዙም ጊዜ እንትን ስላለ አፓርታይድ time ብዙ እንትን ስላለ አባቶቻቸው እንትን ስላሉ
በማዕድን ነው በጣም okay።
ካሳ ነው።
ስላደረጉ ያ ነው በቃ ህገ መንግስቱ እነሱ እነዚህ እንትን ይላቸው ይከፍላቸዋል።
ተጨቅነዋል ነው። በጣም የሚገርም
እና አሁን እየተማሩ አልሐምዱሊላህ ብዙዎቹም ያው ስራ ውስጥ እንደዚህ ግን ቢዝነስ ውስጥ ብዙም እንትናቸው አንዳንዶቹ አሉ።
okay። በጣም አሪፍ። እንደ መጨረሻ ደቡብ አፍሪካ አካባቢ ያለንን ነገር እንደ መጨረሻ ማነሳው
መውጣት አንችልም። ደቡብ አፍሪካ
የመጤ የመጤፍ የመጥላት
አንድ ሰሞን ተከስቶ የነበረ
እሱ አካባቢ የነበረው ነገር አሁን ተረጋጋ። በጣም ብዙ የእኛም ሀገር ልጆች ሲሰቃዩ እንደነበር እንሰማ ነበር።
ፖለቲካ ነው ያው ገባ የሆነ open ሲፈጠር ገባ አይደለ የሆነ ምርጫ ሰዓት ላይ ሲደርስ በቃ foreign ነው የሚጠቃው። ብዙ ጊዜ target የሚደረገው ያው የመጣውን ላይ ነው። ብዙ ጊዜ
Okay፣
አንደኛው ፓርቲ ይሄኛውን ነገር ይናገራል። ከዚያ በኋላ የእሱ ጀሌዎች ሰውን እንትን ያደርጋሉ።
ፓርቲም ሳይሆን በቃ involve ይደረግና የሆነ ሰዓት ላይ ደግሞ የሆነ ነገር ከጎደለ
divert ማድረጊያ ነው የሆነ
target ኡ አንድ ጋር ነው የሚመጣው።
በሱ
ሙስና ማጉደል
ከአንዴ እኔ እንደዚህ አንድ መተን ሙልጭ አድርጎ ነው የወሰዱብኝ። የእኔ ሱቅ ሙልጭ በቃ አልኩ።
የነበረውን ነገር ወሰዱበት።
እንትን ራሱ
ስኳር
አታገኝም እዛ ቦታ ላይ በቃ ሙልጭ አድርጎ በቃ ወሰዱብን።
ምንም ነው የማያስቀሩት።
በቃ ምን ታደርጋለህ? ገብተው ወሰዱ።
Okay፣ እሱ ግን ተስፋ አያስቆርጥም።
ተደራጅተው መሳሪያ ይዘው
እዚህ ሀገር ላይ መቼ እኔ እለፋለሁ ማለት ከቤተሰቦች ርቄ የመጣሁት በሆነ መንገድ ህይወቴን ለማሻሻል ምናምን አስቤ ነው። ልክ ደረስኩ ስል የሚነጥቁኝ ከሆነ ተስፋ አያስቆርጥም ይሄ ነገር።
Already ወጥተሃል። ገባህ አይደለ? እንደገና የሆነ እንትን ለማድረግ የሆነ ደግሞ ይሄ እንዴት ነው ብለህ ትላለህ።
Struggle ታደርጋለህ።
ወደ አገር ስታስብ የሆነ ሰዓት አሁን የሆነ እንትን አለ። በጣም ልጆች እንትን እያሰቃየ ያለ እንትና ይወስዳሉ። ናይክ እና አዲዳስ የሚሰሩ ልጆች ወንድሞቻችን አሉ። እሱ shop ውስጥ ነው። በየጊዜው እየመጡ እንትን ይሉባቸዋል።
አምጡ ነው በቃ።
No የሆነ government ነው ነጭ ነው መጥቶ በቃ legal አይደላችሁም ብሎ እንትን እና አንዳንዴ መጥቶ ይወስድ እንትን ይላል። ሱቅ ባዶ ይሆናል። የሆነ ሰዓት ላይ እንደገና survive ታደርጋለህ። አሁንም ይመጣል እንደገና እንትን ትላለህ። ይሄ ነገሮች
ከባድ ነው። ሲኬድም በጣም በብዙ struggle ነው የሚኬደው። አሁን ብዙ
በእግር
እሱማ ተው በኬንያ
ጊዜ ህገ ወጥ የሆነው መንገድ በጣም ብዙ ፈተና አለው።
አቋርጠህ
ሽንቱን ጠጥቶ የሚገባ አለ። በጣም sacrifice አድርጎ ብዙ ጊዜ እንደዛ የሚገባ አለ። ቀስ ካልነው በቃ አለ ስንት ሰው ያለቀ አለ እኮ።
በአውሬ መበላት አለ መሀል ላይ። አሁን ሞዛምቢክ
አዎ ያለቀ አለ። Truck ላይ ገብተን የምትመጣው ያ ሁላ አለ።
ብቻ አትመክርም አንተ ይሄንን መንገድ?
No, እኔ አልመክርም። ስላላየሁትኝ እኔ just
እድለኛ ሆነ በአውሮፕላን ሄድክ።
አላየሁትም። ግን ካነው ከልጆች ጋር ስታይ፣ ከዛ የመጡ ልጆች ስታያቸው ሲነግሩ አንዳንዴ ውርጅ ስትወጣና አዋላቸውን ይነግሩሃል። እንዴት እንደዚህ
እንዴት እንደመጡ።
እዛ ላይ ደግሞ ታውቀዋለህ፣ ሳውዝ አፍሪካ አንዳንዴ ጀናዛን ሲላክ የምታየው ካነው እንትን ትላለን። ምንድን ነው፣ የት ነው ባድመና ያላችሁት እስከሚባል ድረስ ማለት ነው። እንደዛ።
አላህ ይጠብቅልን። እንግዲህ ሁሉንም አላህ ይጠብቅ፣ ካሰተን ደግሞ ኢትዮጵያውያን ወንድሞቻችንን አላህ ይጠብቅ፣ ማለት ሙስሊሙን አላህ ይጠብቅ ትልና ያው ደግሞ ስታጠበው ማለት ያሳዝነዋል። የህይወት አዙሪት ነው እዛ ወስዶ የጣላቸው። ኑሮን ለማሸነፍ ነው ጥረት የሚያደርጉት። በዚህ መሀል በቃ ህይወት ማጣት በጣም ለቤተሰብ
መሀል ላይ መቅረት
Okay፣ ያ መንገድ መታ ብዙ sacrifice ደግሞ ክፍያውም ደግሞ ይዛ በጣም ብዙ እኮ ነው።
ጸጸቱ አይለቅም። ያ ከፍለህ የምትሄደው
አራት
የምትከፍለውና እዛ የምትከፍለው።
እንደው አላህ ብቻ ያሰቡትን አሳክቶላቸው ቶሎ ወደ ሀገር ቤት አሁን ኢንሻአላህ አላህ ሀገሩንም ሰላም ያድርገው። በእርግጥ ብዙ ሰዎች invest እያደረጉ ነው።
ሀገር አልሐምዱሊላህ ብዙ ልጆች እየመጡ እዚህ እንትን ይላሉ። አልሐምዱሊላህ።
ተማም፣ ወደ መዲና እንጓዝ።
እንዴት ብላችሁ ሄዳችሁ? ከአዲስ አበባ ሄዳችሁ?
ወደ መዲና ግን ለመሄድ ዝም ብለን ሁሴን እንነሳ። ኧረ መሐመድ ጀማል
መዲና። የመዲና ሰማይ ስር።
ወደ መዲና አድርሱን በመድሕ።
መርሐባ። الحمد لله مهيمن الوالي حمده حمد موافي طولي لما قد خصنا في حكم الأزل بسيد قال في وصفه الجليل حريص عليكم رؤوف رحيم مكرم عليك السلام. اللهم صل على محمد مكرم عليكم السلام. ذاك نبينا الحبيب المصطفى مع طرح الشمس بلا خفا منتهى الأمل كما قد عرف أعرف العرفاء أشرف الشرفاء إمام الحنفاء ونعم الإمام مكرم عليكم سلام. ولما قرب ظهوره الأسنى تنادى العالم سرا وعلنا ولد مصطفى أبشروا بالحنا تراقصت في غرف الجنة يوم مولده عليه السلام مكرم عليكم سلام. اللهم صل على محمد مكرم عليكم سلام. يا شهر موسوما بربيع الأول فاق كل شهر شرفك الأجل أفرت قلوب اليامنا إلى أنزل جئتنا بالهنا وبلوغ الأمل إذ ولد فيك نبينا الأكمل فلك علينا عهد وزمام مكرم عليكم سلام. اللهم صل على محمد مكرم عليكم سلام. ناديت الكائنات شرقا ومغربا عند ميلاده أهلا ومرحبا تمايل الكون وازداد عجبا اهتز عرش الله فرحا وطربا والكرسي الأبهى والبيت الحرام مكرم عليكم سلام. اللهم صل على محمد مكرم عليكم سلام. لما قد انتهت مدة حمله بان لأمه كمال فضله عرفت أنه آدم مثله فجميع الرسل غدا في ظله حتى روح الله وموسى الكليم مكرم عليكم سلام. اللهم صل على محمد مكرم عليكم سلام.
መርሐባ።
ጀዛከላሁ ኸይር።
ወደ መዲና መጣን። እንዴት አድርገው ሄዱ? እዚህ ኢትዮጵያ መጥተው ነው ወይስ ደግሞ በዚያው በ South በኩል ነው የሄዱት? Process ኡስ? እኛ እንግዲህ ሰሞኑን የምንሰማው ነገር ዛማው ምናምኑ ስላለ ይህንን እንተውና የእናንተው እንዴት ነበር?
አልሐምዱሊላህ እኔ አካሄድ ግን ያው በ South Africa ነው። ያው ወረቀትም አልነበረም አጋጣሚ አልሐምዱሊላህ የሆነ process ጀመርኩና አጋጣሚ እዛው የምሰራባቸው ልጆች የሆነ life partner ወረቀት ከሆነ ሰው ጋር እንትን ትልና life partner ማለት ነው permit አለ። እሱ ወረቀት እንትን አልኩኝ። ያው በየወሩ የምትከፍላት ማለት ነው።
Okay፣ የሚታደስ።
ለልጅ ለእሷ እንደ life partner ብለን እንትን ሄደህ ትፈራረምና አጋጣሚ opportunity ሳገኝ ያ ወረቀቱን ያው እዛው ቤት እየሰራው እዛው አዎ፣ በአንቺ በየወሩ መታ እንትን ትሰጣለች።
ለእሷ በአንቺ ስር ነኝ ነው። በአንቺ ፈቃድ ነው እዚያ ያለሁት።
ተንከባከባታለህ።
የዛ ሰዓት ወረቀት እንደዚህ አይነት process እንትን ትልና እዛው ቤት እየሰራው በቃ ያ ወረቀት አልሐምዱሊላህ አገኘው። አጋጣሚ ነገር ሆኖ በቃ ይህ ነገር እንትን ድባብ መጣ እዛ ሰዓት ላይ።
የሐጅ ወቅት ነው።
ነው ወይስ ኡምራ ነው የመጀመሪያ ጉዞ?
No, ሀጅ ነው፣ ሀጅ ነው። በቃ ምንም እንትን የለም። ገባ ያው just እዛው ኳስ እንትን ስለሆነ ያለ እዛው ቤት እየሰራው ከዛ ባለፈው ባልኮ happen ተፈጠረና እኔም ከዛ ወጣው። ዝም ብለህ እዛው ማንጠፍ በለው እንደዛ ተጀመረ። የራስን ስራ መስራት ተጀመረ። ከዛ እንደዛ እየታለ ትንሽ ሳላስበው እጄ ላይ የሆነ ነገር ድንገት ሳንቲሙ ማለት ነው የሆነ መኪናም ተገዛ ባኪ ምናምን ነበረ። ልክ ይሄ እንደተፈጠረ ይሄ ነገር ደግሞ ተገኘ። አይማ መሄድ አለብኝ በቃ just ወዲያው decision አድርጌ ያለኝን ሳንቲም ይቺ ነች። በዚህ ላይ ትዳር ተይዘዋል። እጄ ላይ ምንም እንትን የለም። ገባ እዛው ደሞዝም 1500 ነው፣ 1200 የቤት ኪራይ ትከፍላለህ። ያቺ እንትን አለች፣ ያቺ ባኪና እሷንም ሸጥኳትና የ process እንትን ተባለ። ያቺ የነበረችውም ሳንቲም እዛ ላይ ዋለች። ልክ ያ እንትን እንዳለ የሆነ ሶስት ልጆች ነን። አንድ መሐመድ ዚምባብዌ የሚባል ጓደኛዬ ነው።
መሐመድ ዚምባብዌ በጣም ስሙ ይታወቃል። ሰላምታ ይድረሰው። አኪድ ይሄን ፕሮግራም ያዋል መቼም ሼህ ጀማል እዚህ ቁጭ ብሎ በጣም ነው የምናከብር መሐመድ ዚምባብዌ መርሐባ።
እና እኔ እሱ አንድ መሐመድ አሚን የሚባል ልጅ አላህ ይርሐመው ወደ አኼራ ሄዷል። እና አራት ሆነን ያ process የሆነ በኤጀንሲ ነው ስትሄድ ደግሞ በኤጀንሲ ነው። ኮታም አለ። ኮታ ሆኖ ግን ለኤጀንሲ ነው የሚሰጠው። የሆነ አንድ group አለ። ያ group ሁሉ ወጪ የሚችለው እንትን የምትለው አንተ እነሱ ናቸው እንትን የሚሉት አንተ amount እንትን ትላቸዋለህ፣ ቲኬቱን እዛ እስቲቅባሉን ሁሉ ነገር ማለት የምታርፍበት ሆቴል ሁሉ ነገር እንትን ያሳካ እንትን ይላሉ።
እነሱ ያስፈጽማሉ።
እና አጋጣሚ process ጀመርን። አላህ ብሎ ደግሞ ተሳካ አልሐምዱሊላህ። በቃ አራታችንም ተያይዘን ሄድን። ልክ እዛ ስንደርስ ያው ከ South Africa ሁጃጅ ተብለን ሄድ ነው።
Okay።
ልክ ጅዳ ስንደርስ የኢትዮጵያ ፓስፖርት ሲሆን اجلس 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 ብሎ ወደዚህ ነው ትፈልጋላችሁ አሉ። I don't know በቃ ፓስፖርቱን ሲያዩት ማለት ነው። የዛ ሰዓት የሆነ happen ተፈጥሮ ነበር መሰለኝ እዛ እንትን ላይ ጅዳ ላይ تعال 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 አሉ። እንጂ ሽምቅቅ አለ በቃ ምን ሊያደርጉን እኔ ምን እንትን አለ። እኛ ከ South Africa ሁጃጅ እንደዚህ አይነት South Africa ኢትዮጵያ ፓስፖርት ይዞ የ South Africa ሁጃጅ እንዴት ይሆናል ምናምን አሉ። እነሱ ደግሞ በጣም respect ነው የሚያደርጓቸው። South African ጀማ በጣም ነው እንትን የሚሉት አይቀሩም። እዛ ኡምራ ብትል ምን ብትል በየሆነ holiday ሲገኝ ወደዛ አይጠፉም። በቃ ቁጭ በሉ አካብደን ነው እንትን ብለን የሆነ እንትን ተፈጥሮ ነበር መሰለኝ። ከዛ ሁጃጆች ነን እንደዚህ እንደዚህ ነው። ከዛ continue ተንቀሳቀስን።
አጣርተው ለቀቋቸው።
አጣርተው እንትን አሉን። እኛ ያሰብነው በሌላ እንትን ነበረ። አልሐምዱሊላህ ከዛ ተያይዘን ወደ ማረፊያ ቦታ ሄድን። እዛ እንትን ያው ኢህራም እንደለበስን ነው እንትን ዱባይ ላይ ነው ኢህራማችን ያደረግነው። እዛ ትራንዚት ነበረን። ከዛ ተያይዘን መካ እዛ እንትን ካልን በኋላ አልሐምዱሊላህ መካ የተወሰነ ጊዜ ቆየን። ከዛ እንደገና ወደ መዲና በ group ኡ ባስ ተዘጋጅቶ ሁሉ ነገር ተርቲብ ተደርጎ መዲና።
እንዴት ነበር feeling?
መዲና ትንሽ እንትን ያለ ያው በእኔ እንትን የምነግረው ነገር አይደለም። እዛ ስትገባ ቅሬላ ረግጠ እዛ ስትሄድ ትንሽ ይከብዳል። እሳቸው ጋር በምን በእንትን እንደሚሄድ ማለት ነው። እና አልሐምዱሊላህ ያ opportunity ያገኘ እዛ ገባን። ግን ከኡስታዝ አቡበከር ጋር አንድ ኑረዲን የሚባል መጅሊስ የሚሰራ አንድ እዛ ሆነን ሀጅ ላይ ከዛ ኡስታዝ ነው የሚጠይቁት።
ኡስታዝ ኑረዲን ደሊል
የዛኔ ትዝ ይለኛል፣ እንዴት አድርገን እንግባ ኢዲያት ነው ኢዲያት።
Okay፣ ኡስታዝ አቡበከር አብደላ ናቸው።
አዎ ኡስታዝ አቡበከር እና እንዴት አድርገን እንሂድ እዛ እሱ ጋር እየተማረ ነበር የዛኔ ዩኒቨርሲቲ
መዲና ዩኒቨርሲቲ።
እሱ ውሃሉን ስለ እንዴት በምን አይነት ነው ሁኔታ ነው መግባት ያለብን ብሎ ጠይቁት። ኧረ ነው ይሄን ነገር አለ እንዲህ አልኩ እኔ ራሴ እንዴት አድርገን እንግባ እና እንደዚህ ዝም ብለህ ዘው እንትን አይደለም፣ አዎ በጣም በጣም ይፈልጋል።
አይደለም፣ ቅድመ ዝግጅት ይፈልጋል።
በእኔ የምትገልጸው ነገር አይደለም። አልሐምዱሊላህ ያው እዛም ከገባ በኋላ ከዛ።
እዛች ከእንትን ከረዶ አልጠፋም ነበር። በቃ እኔ ሆቴል ራሱ አልሄድም ነበር። እና እነዚህ ጓደኞች እነ ምናምን እንዴ መቼ ነው የምትመጣው እዛ ሆቴል የምትመጣው ምናምን ይሉኛል።
አንተ ከጀነት ጨፌ መውጣት አልፈልግም።
እና የሆነ ሰዓት ላይ አለ ሀላል የምታገኘው አለ ቦታው ሌል ላይ የሆነ ላይ just የሆነ ትንሽ ረገብ ይላል።
ዛማ አይኖርም።
እዛ ቦታ ላይ ትቀመጣለህ በቃ። እና እንትን የምትለው ነገር አይደለም። እና እዛች ጥግ ቦታ ላይ ቤታቸው በራፍ ላይ ቁጭ ብለህ የመቀመጥ chance ሰላሰላ የቤቱ እንትኑ ታየዋለህ፣ ቀዳዳዎቹ አሉ አይደለ? እዛ ቦታ ላይ የሁላ sacrifice የሁላ ምን ስታይ እንትን ትላለህ። በእኔ እንትን እዛ መሄዴ ያላ ተውፊቅ ነው እንጂ እንትን አቅ የሆነ እንትን አውቀን አይደለም፣ እሳቸውን አውቀን አይደለም። እሳቸውን የእሳቸው ደም፣ የእሳቸው መድማት፣ የእሳቸው እንትን ያብላ sacrifice ማድረግ ገባህ አይደለ? አውቀናቸው ብንሄድ ኖሮ ደግሞ ምን ያህል እንትን ትላለህ። ገባህ? አልሐምዱሊላህ ያን ቦታ አሳየኝ ጌታ አልሐምዱሊላህ።
ከጀማ ጋር ተመለሳችሁ? ከዛ
ከጀማ ጋር ተመለስን።
ድጋሚ የመሄድ እድል አልገጠመህም?
አልሐምዱሊላህ ከዛ ወዲያ በቃ ጀማውን ዝም ብለህ ትሄዳለህ።
አንዴ ከተከፈተ
እና አንዴ ደግሞ እንደዚህ ሁሩጅ በሁሩጅ መሰረት በሁሩጅ ያው ወደ ፓኪስታን ስትሄድ አጋጣሚ የሆነ 3 ቀን ትራንዚት አገኘው።
Okay፣ በኹሩጅ ሄዳችሁ?
መካ ከመሄዴ በፊት ግን ቀጥታ እዛ ነው የሄድኩት። ዝም ብዬ ከጅዳ ተሳፍሬ እዛው ነው እዛው ትራንዚቴን ጨርሼ flight እስከሚደርስ ድረስ ከዛ sleeping bag ን ይዘህ ከዛ እንደገና ሄጄ ጠዋፌን ዑምራዬን አድርጌ እንደገና ወደዛ የሶስት ጊዜ እንደዚህ አይነት ነገር ግን ያው ይናፍቃል። እዛ አካባቢ እንትን ስትል ትንሽ እንትን ይላል። በእኛ እንትን የሚገለጽ ነገር አይደለም።
ትልቅ መወፈቅ ነው። አላህ ለእኛም ተውፊቁን ይስጠን። ከዚህ ከሰለዋት አካባቢ ምናምን ልትነግረን የምትችለው ነገር አለ? አሁን ብዙ ጊዜ የሆነ መሸቃ ምናምን ሰዎች ሲገጥማቸው አለ አይደል፣ break out ለማድረግ እንደ አንድ tool ይጠቀሙበታል። በአንተ በኹሩጅ አጋጣሚ ሊሆን ይችላል፣ በስራ ቦታ። አሁን ሳውዝ አፍሪካ ቀደም ሲል ስናነሳ እንደነበረው በጣም በ risk የተሞላ ቀጠና ነው። ነገሮች ጥቃት እንዳይደርስብህ ሊሆን ይችላል። አለ አይደል፣ የሆነ ብቻ መሸቃ ውስጥ ስትገባ እንደ አንድ ጥሩ ማምለጫም መከላከያም ጋሻም ጭምር ነው ሰለዋትና አንተ ህይወት ውስጥ የተከሰተ ነገር ካለ ብንሰማ ደስ ይለኛል። ወይ የሰማኸው ያስተዋልከው ያየኸውም ነገር ካለ።
ያው በዛ ዘመን ሰውዬው ዕዳ የነበረበት ሰውዬ ያው እናቸው የታወቀ ቂሳ እንትን ነው። ይበደራል። ያ ሰውዬ መክፈል ያቅተዋል። ያ ብድር ጭንቅ በሆነበት ሰዓት ላይ እንደገና የነዛን ሰዎች ብድር
ለመመለስ
እንደገና ከሌላ ሰውዬ ሄዶ ይበደራል። ይበደርና ለነዛ ሰዎች ያው ይሰጣቸዋል ሳንቲም ብሩን። ከጊዜ በኋላ ደግሞ ያ ብር ይህ ሰውዬ ደግሞ አንቆ ይዘዋል። ይህ ሰዓት ይህ ሰውዬ የለውም። እንግዲህ ሰውዬው ምን ነው ያለበት? Just ወደ ጃጅ ነው፣ ወደ ፍርድ ቤት ነው። እና ያው መክፈል ስላልቻልክ በቃ ምንድነው የሚጠብቅህ? እስር ነው አይደል እንዴ? እና ዳኛው ምን አሉ? ፍቃድ ጠየቀ ሰውዬ። Just የሆነች ኢጃዛ ስጠኝ፣ ቤተሰቦችን ተሳነብቼ ልጅ ልምጣ የሚል። ልክ ያ ፍቃድ እንደተፈቀ ማን ነው ታዲያ ዋስ የሚሆን አለ። እዛ ሄደህ ለመምጣት ዋስ አምጣ አለ። ዋስ ብር የሚያስፈልገው የምታዝሰው አነው ነው አለ። ይሄ ሰውዬ ከውስጡ ነው አሉ። ረሱል ዋስ ይሆኑኛል፣ እሳቸው ዋስ ይሆኑኛል። ዳኛውም ታጀበ፣ ደነገጠ፣ ከበደው። እሳቸው ዋስ ይሆኑኛል ሲል ማለት ነው። እሳቸው ዋስ ከሆኑና ደርሰና ቤት ደርሰ አዋል ነገራት ለሚስት። ሚስትም ሷሊ ነበረች። እንደዚህ እንደዚህ ነገር አጋጥሞኛል፣ ምን እናድርግ? በቃ እሳቸው ዋስ ከሆኑማ ና ቁጭ በል ሰለዋት እናወርዳለች። ሌሉ በሰለዋት አለፈ። ያ ሰለዋት ያው ሰው ልጅ እንዴት ትደክማለህ? በዛ ሰዓት ላይ ደክሟቸው ተኝተዋል። በቃ በመሀል እሳቸው መጡ። ሂድ ሶሶ የተባለ እዛ ቦታ ላይ ሂድና ዕዳህን ብርህን ትከፈል የከተማውን ከንቲባ በለው። ልክ መናፍቅ እንደተነሳ እንዳየ ቀጥታ እዛ ሰውዬ ጋር ነው ያሄደው። ምልክት በምን አድርጌ ያስታውሰኛል? ምን የሚያስታውሰኝ ማስታውሰው ነገር ንገሩኝ ነው። እሳቸው ቀጥታ ሄዱ። እንደዚህ እንደዚህ ዕዳ አለብኝና ክፈልልኝ። ማን የላከ?
ረሱል ሰለላሁ ዐለይሂ
ምን ዋስትና ኖሮ ላኩ? ምን ማስረጃ? ከዛ ምን አለ፣ በየቀኑ 1000 ጊዜ ሰለዋት ትል ነበረ። ዛሬ ግን አንድ አጉድለህ ተኝተሃል። ያንን ደግሞ አላህ ሞልቶልሃል ንገረው፣ ምልክት ይሁንብሃል። ከዛ ያ ሰው ያደነገጠ ከተማውን ያለበትን ዕዳ ሰጥቶት እንደገና ትርፍም ገንዘብ ሰጥቶት ቀጥታ ወዴት? ወደ ፍርድ ቤት። ልክ እዛ ሲደርስ እሳቸውም ለካስ ዳኛው ጋር መጥተዋል። በአንተ ሰበብ እኮ እሳቸውን አየሁ አሉ። አበዳሪም ይመጣል፣ ይህን ክትክት ይሮንት እያለ ይመጣል። እሱም በአንተ ሰበብ እኮ እሳቸውን አየሁ ብሎ አፉ ብሎት በዚህ የተነሳ በእሳቸው ሰበብ።
በጣም ደስ ይላል። እንግዲህ ሰለዋትን ያነሳ ነው ያለ ምክንያት አይደለም። ብዙ የህይወት ውጥንቅጥ ውስጥ እንደ ሀገርም አይደል እንደ ኡማም እንደ ግለሰብም ብዙዎቻችን በጣም ከባድ መከራ face እያደረግን ነው። ለዚህ በጣም ጥሩ መንፈሳዊም አካላዊም ስክነት የሚቸር ነገር ነው ሰለዋት። እሱ ላይ በርታ እንጠንክር የሚለውን ለማጽናት ነው።
ከዚህ ቀደም 200፣ 500፣ 1000 እያልን እናስታውስ ነበር።
ደቡብ አፍሪካ ስንት ይዞ ይሄድ ሼህ ጀማል?
ሼህ ጀማል አሁን በደቡብ አፍሪካ እንግዲህ ራሳቸው የወሰኑ ሰው
በዶላር እንዳትመስል።
በዶላር ከዚያም በላይ ነው። በዩሮም ከዩሮም በላይ ነው። እንግዲህ ሻሸመኔ ጀማ 200 ያንሰናል ብለው 500፣ አላባ ጀማ 500 በቀን ውስጥ ብናደርግ ሰለዋት ብሏል። ሺም ይደረጋል በቀን ውስጥ እና ሰለዋት ላይ በጣም ልንበረታ ይገባል። በተለይ እንደዚህ ለይሉ ጁምዓ በሆነበት ወቅት ሰለዋትን ማብዛት በጣም ተወዳጅ ነው። ረሱል ሰለላሁ ዐለይሂ ወሰለም ሙባሸረን ነው የሚከታተሉት እንጂ እንዲህ በእንትን አይደለም፣ ሌላ ሰው አይደለም የሚያደርሳቸው፣ ራሳቸው ናቸው የሚያዳምጡትና የሚመልሱት። ስለዚህ በሰሏት ላይ በጣም ልንበረታ ይገባል። ይህን ያህል ካልን በኡስታዝ ዱዓ በሸጀሜ በዱዓ እንወጣለን ፕሮግራሙን። ሼህ መሐመድ ጀማል በጣም እናመሰግናለን። ሸጀሜ በዱዓ እንውጣ።
بسم الله والصلاة والسلام يا أولنا وأولين ويا آخر الآخرين يا ذا القوة المتين يا رحيم المساكين يا أرحم الراحمين سبحانك اللهم وبحمدك يا نور الأنوار يا مدبر الليل والنهار يا مقلب القلوب يا ستار العيوب يا غفار الذنوب يا أرحم الراحمين يا ربي በአንድነት በረሕመት አፉ በለን ጌታ፣ ይቅር በለን ጌታ፣ በአንድነት يا أرحم الراحمين ያ መጨረሻችን አላህ አሳምርልን ጌታ፣ ያሰብነውም ያላሰብነውም ጌታ ሀጃችን አላህ የሚወጣ አላህ ያድርገን። ያለ እናንተንም ሀያታችሁን አላህ ያቆይላችሁ ጌታ፣ ያሰባችሁትም አላህ ያሳካላችሁ ጌታ። ያ አርሐመ ሀገራችንም አላህ ሰላም አላህ ያድርገን። ያመጣውንም በላ አላህ ይመልሰው ጌታ፣ በኡማውም መሃል የመጣውን በላን አላህ ይመልሰው። ያ አርሐመ ራሒም ያ አርሐመ አንድ ያድርገን ጌታ። ያለ በመሀላችን የሚገባው ነገር ያለ ነቅሎ አላህ ያውጣልን ጌታ። ያ አርሐመ ራሒም ዓለም ላይ ያለ ሙስሊም ዛሬ የሚነሰርበት ቀን አላህ ያድርገው። يا أرحم الراحمين اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصل اللهم على سيدنا محمد
የተወዳችሁ ተመልካቾቻችን የዛሬ ኸሚስ ምሽታችን ቆይታ እስካሁን ነበር የሚመስለው። Brother ጀማል፣ ሼክ ጀማል፣ ወንድም እንደዚሁም መሐመድ ጀማል ከኛ ጋር ነበሩ።
መሐመድ ጀማል
አጠቃላይ በጣም ጥሩ ቆይታ ነበረን። የእውነት እንግዲህ ሳውዝ አፍሪካ ስትሄድ ጀማውን በሙሉ ሰላም ታደርስልን። እንደ ኸሚስ ምሽት ፕሮግራም ዝግጅት ክፍልም እንደ ሚንበር ቲቪም አጠቃላይ crew በሙሉ የእውነት በጣም ነው የምናከብራችሁ የምንወዳችሁ።
መተን እንሰራለን ኢንሻአላህ እናንተም ጋር።
ኢንሻአላህ። አላህ ደግሞ በአካል አገናኝቶን እንደዚሁ የምንሰራበትንም አጋጣሚ ያመቻቸው ይሆናል ቢኢዝኒላሂል ከሪም። አብራችሁ ስለነበራችሁ እናመሰግናለን። ውድ ተመልካቾች ቀሪ ምሽታችሁ በዒባዳ በሰለዋት በእስትግፋር የተዋበ እንዲሆን ተመኘን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።